ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። የዛሬ መስከረም 2 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በድርድር ጉዳይ ህወሓት እንደማይታመን እየተገለጸ መሆኑ፣ የምርጫ ቦርድ ውሳኔ፣ የዓለም አቀፍ ተቋማት መግለጫ፣ የሸኔ እቅድ፣ የኮሚሽነሩ ጥሪ፣ የኩላሊት ሕክምናው ጉዳይ፣ የኢትዮጵያ ቀን በላስ ቬጋስ ጥሪ፣ የዲያስፖራው የባለቤቱን ህይወት መቅጠፍ፣ የሩሲያ ዛቻ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። አሸባሪ ህወሓት በአንድ በኩል እደራደራለሁ እያለ ጦርነት አለማቆሙ ተገልጿል። በመተማ ወረዳ ጥቃት መክፈቱ ተገልጿል። አሸባሪውና ወራሪው የህወሓት ኃይል ትላንት ያለምንም ቅድመ ሁኔታ ለመደራደርና የተኩስ አቁም ስምምነት ለማድረግ በአፍሪካ ህብረት አማካኝነት ለመደራደር ይፋ ያደረገ ቢሆንም ዛሬ ከሌሊቱ 11 ሰዓት ጀምሮ በመተማ ወረዳ ጥቃት መክፈቱ ታውቋል። ሱዳን ያለው የአሸባሪው ኃይል በተለያዩ አካባቢዎች የተቀናጀ ጥቃት የከፈተ ሲሆን መቀሌ ያሉት እንደራደራለን እያሉ በግብጽና ሱዳን እገዛ ከጠላት ጋር ሆነው ሉዓላዊ ግዛት ጥሰው ለመግባት ከዚህ ቀደም ያደረጉትን ሙከራ በመድገም ዛሬም ጥቃት መክፈታቸው ተገልጿል። መንግስት በመተማ በኩል ህወሓት በሱዳን ያሉ ታጣቂዎችን በማሰለፍ የከፈተውን ጥቃት በተመለከተ በይፋ የሰጠው መረጃ የለም። ይህ በእንዲህ እንዳለ ህዝቡ በተደጋጋሚ ተጠቅቷል። ያለፈው ዓመት አልበቃ ብሎ ዘንድሮ ራያ፣ ዋግምራና ሌሎች አካባቢዎች ተወረው ወድመዋል። ንጹሐን ተጨፍጭፈዋል። የነገውን ትውልድ ያበቃሉ የተባሉ መምህራን እየታደኑ ራያ ቆቦ ላይ መረሸናቸውን፣ ቆቦ ባዶዋን መቅረቷና ዋግምራ ተፈናቃዮች መገደላቸውን፣ ሰውን ብቻ ሳይሆን የአርሶ አደሩን እንስሳት ባገኙት አጋጣሚ የገደለው ህወሓት በድርድር ስም ተጨማሪ ጊዜ እንዲያገኝ ሊፈቀድለት አይገባም የሚለው ሀሳብ ጎልቶ መደመጥ ጀምሯል። ጋዜጠኛ ጌታቸው ሽፈራው ከአገር ቤት ትህነግ አሁን በያዛቸው የአማራ ክልል አካባቢዎች በርካታ ወንጀሎች እየፈጸመ እንደሚገኝ ገልጾ ሞባይል ይዞ የተገኘ ሰው ተደብድቦ ይቀማል፣ መረጃ እያስተላለፍክ ነው ተብሎ ይገደላል፣ የአእምሮ ህሙማን ተገድለዋል፣ ቤተ እምነቶች ምሽግ ሆነዋል፣ ህዝባችንን እየተመላለሱ እየዘረፉ የሚቀምሰው እንዲያጣ ሆኗል። በትህነግ ስር ባሉት አካባቢዎች ህዝባችን በረሃብ እየተቀጣ ይገኛል። ስለሆነም ከምንም ቀድሞ ከአማራና ከአፋር ክልል መውጣት አለበት ብለዋል። ባለፈው ጦርነት ዘርፎ አውድሞ የሄደውን ምንም አልተባለም። ዘንድሮም ደገመው። እንደ ቅድመ ሁኔታ መከራከሪያ ባለመቅረቡ አሁንም ወንጀልን ህጋዊ አስመስሎ እየተጠቀመበት ነው። የተዘረፈው የመንግስት ሀብትና ንብረት ብቻ አይደለም፣ እየተዘረፈ ያለው ከእያንዳንዱ ምስኪን ጉሮሮ ነው። ትህነግ መንጋ አሰማርቶ የዘረፈው መመለስ አለበት በማለት በኢትዮጵያ መንግስት በኩል ያለምንም ቅድመ ሁኔታ አደራደራለሁ የሚለው ጉዳይ ሊታሰብበት እንደሚገባ ጠቅሷል። የኢትዮጵያ መከላከያ ሰራዊት ትግራይ በነበረበት ወቅት ወንጀል ሰርተዋል ያላቸውን ለፍርድ አቅርበዋል። ብዙ ሰዎች ታስረዋል። ትግራይ ውስጥ ተፈጸመ ለሚባል ወንጀል ተጠያቂ የሆኑ ለፍርድ ሲቀርቡ አማራና አፋር ክልል ለተፈጸመው የተጠየቀ የለም። ይህን ወንጀል በእዝ የሚሰራው ትህነግ እንደ ድርጅት ነው። ትህነግ አማራና አፋር ክልል ለሰራው ወንጀል ተጠያቂ መሆን አለበት። ምርመራ ተደርጎ በዚህ ወንጀል ተሳታፊ የሚባሉ አካላት ከሽብር ቡድኑ ለፍርድ መቅረብ እንዳለባቸው ጠቅሷል። ጦርነቱ ከመጀመሩ ከቀናት በፊት ትህነግ የእርዳታ ድርጅቶች ነዳጅ ዘርፏል። በጦርነቱ መሃል መከላከያ ሰራዊት ትህነግ እንዴት እርዳታን ለጦርነት እየዋለ እንደሚገኝ አሳይቷል። በቀጣይም በዚህ መንግስት ለትግራይ ህዝብ ያገባኛል ካለ እርዳታውን እየተነጠቀ ለሞት የሚዳረገውን የትግራይ ህዝብ ጉዳይም ቅድመ ሁኔታ ማድረግ አለበት ብለዋል። ትህነግ የወጋን በራሱ አይደለም፣ ጊዜያዊ ተኩስ አቁም በተባለበት ከውጭ ኃይሎች ጋር ሆኖ ወቅቶናል፣ በአየር መሳሪያ ደርሶታል። ይህን የኢትዮጵያ መንግስት ያመነው ጉዳይ ነው። ግብጽና ሱዳን በሚሰጡት ድጋፍ በአሸባሪ በሽራሬ ግንባር ወቅቶናል። የተባበሩት መንግስታት ድርጅት ኢትዮጵያ ላይ ኃይል እንዲጠቀም የጠየቀ ድርጅት ነው። የትኛውም ጉዳይ ሲታሰብ የትህነግ ክህደት ላይረሳ መሆን አለበት በማለት ያለ ቅድመ ሁኔታ አደራደራለሁ ማለቱን ተከትሎ በመንግስት በኩል ሊታሰብባቸው የሚገቡ ጉዳዮችን ከወዲሁ ለማመላከት ሞክረዋል። መከላከያ ሰራዊቱም ሆነ መንግስት በየበኩላቸው የህወሓትን ያለምንም ቅድመ ሁኔታ አደራደራለሁ ማለት አስመልክቶም ሆነ የዛሬውን ግጭት በተመለከተ የሰጡት መግለጫ የለም። ይህ የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ምርጫ ቦርድ ጠቅላይ ሚኒስትር አብይ አህመድ ራሳቸው መራጭና አስመራጭ የሆኑበትን የብልጽግና ጉባኤ አስመልክቶ ምላሽ ሰጠ። ፓርቲው በአስቸኳይ የፓርቲው ፕሬዝዳንት ራሳቸው አስመራጭ እንዳይሆኑ ደንብ እንዲያሻሽል ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ብልጽግና ፓርቲ ከመጋቢት 2 ቀን እስከ መጋቢት 4 ቀን 2014 ዓ.ም ድረስ ያደረገውን አንደኛ ጠቅላላ ጉባኤ አስመልክቶ ውሳኔ ያሳለፈ ሲሆን በዚህ ውሳኔ መሰረት በፓርቲው ጠቅላላ ጉባኤ ላይ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንት አመራረጥን በተመለከተ እጩ የሆነ ሰው አስመራጭ የሚሆን ከሆነ በተለይም ይህ አስመራጭ የሀገር መሪ ኃላፊነት ላይ የተቀመጠ ሲሆን በምርጫው አካሄድ ላይ ተጽዕኖ የሚያመጣ መሆኑን ግልጽ ፓርቲው ጠቅላላ ጉባኤ የምርጫ አካሄዱን አስመልክቶ የሚመረጥ ወይም እጩ ሆኖ የሚቀርብ ሰው አስመራጭ እንዳይሆን የሚከለክል አንቀጽ በማስፈር መተዳደሪያ ደንቡን አስተካክሎ ፓርቲው በሚያደርገው ቀጣይ ጠቅላላ ጉባኤ እንዲያጸድቅ በማለት ህገወጥ ነው የተባለውን የምርጫ ሂደት በተመለከተ ወደ ቀጣይ ደንብ ማሻሻል መርቶታል። በፓርቲው መተዳደሪያ ደንብ አንቀጽ 18 ንዑስ አንቀጽ 8 መሰረት ፓርቲውን ወክለው በምርጫ የሚሳተፉ አባላትን ስለሚመረጡበት ሁኔታ ማዕከላዊ ኮሚቴው መመሪያ እንደሚያወጣ በተገለጸው መሰረት በአዋጁ አንቀጽ 74 ንዑስ አንቀጽ 1 ቸ መሰረት መመሪያ ወጥቶ ለቦርዱ እንዲቀርብ ውሳኔ ሰጥቷል በማለት ጠቅላይ ሚኒስትሩ ራሳቸው መራጭ አስመራጭ የሆኑበትን የገዢው ብልጽግና ፓርቲ ጉባኤን በተመለከተ በሰጠው ውሳኔ ላይ ገልጿል። የፓርቲው ምርጫ ስርዓት በግልጽ በመተዳደሪያ ደንቡ ላይ ሊካተት ይገባል ያለው ምርጫ ቦርድ በዝርዝር በፓርቲው ጉባኤ ላይ የሚከናወነው ምርጫ የምርጫ አስፈጻሚ የሆነው አካል ማን እንደሆነ፣ ይህ አካል እንዴት እንደሚመረጥ፣ የምርጫ አካሄድ ምን እንደሚመስል፣ ለምሳሌ የእጩ ጥቆማ፣ በሚስጥር ድምፅ አሰጣጥ፣ ድምፅ ቆጠራ፣ ውጤት ማዳመር፣ ውጤት አገላለጽና ውጤት ማጽደቅ የሚሉትና ሌሎች የምርጫ ሂደቶች በግልጽ በመተዳደሪያ ደንቡ ላይ ያልተካተተ በመሆኑ ስብሰባ አስፈላጊው ማስተካከያ ተደርጎበት እንዲቀርብ በቀጣዩ የፓርቲው መደበኛ ጉባኤ ላይ እንዲጸድቅ ብለዋል። የገዢው ብልጽግና ፓርቲ የቁጥጥር ኮሚሽን ኃላፊ የነበሩትን ጠቅላይ ሚኒስትሩ ጉባኤውን ተከትሎ ከስልጣን ያባረሯቸው አቶ ጸጋ አራጌ ለምርጫ ቦርድ ቁጥጥርን በተመለከተ ያለውን ሙስና መሰረት በማድረግ ፓርቲው የፕሬዝዳንቱ መጫወቻ መሆኑን በመግለጽ ቅሬታ አቅርበው የነበረ ሲሆን፣ ቁጥጥር ኮሚቴውን አስመልክቶ ዛሬ ምርጫ ቦርድ በሰጠው ውሳኔ ላይ የቁጥጥርና ኢንስፔክሽን ኮሚሽን አባላት በተመለከተ ተመርጠዋል ተብለው የቀረቡት የቁጥጥርና ኢንስፔክሽን ኮሚሽን አባላት በአዋጅ ቁጥር 1162/2011 መሰረት ነጻና ፍትሐዊ በሆነ በሚስጥር በሚሰጥ ድምጽ ያልተመረጡ እንዲሁም በፓርቲው መተዳደሪያ ደንብ መሰረት ጠቅላላ ጉባኤ ድምጽ ሰጥቶ የመረጣቸው ሳይሆን ለጠቅላላ ጉባኤው ስም ዝርዝራቸው ለጉባኤው የተገለጸ መሆኑ ተያዙት የቦርዱ ታዛቢዎች መረጋገጡን በመጥቀስ ፓርቲው ይህ ውሳኔ ከተገለጸበት መስከረም 2 ቀን 2015 ዓ.ም ጀምሮ በ4 ወራት ጊዜ ውስጥ እስከ ጥር 2 ቀን 2015 ዓ.ም ድረስ አስቸኳይ ጠቅላላ ጉባኤ በመጥራት የቁጥጥርና ኢንስፔክሽን ኮሚሽን አባላት ምርጫ እንዲያደርግ ሲል አስቀድሞ ተመረጡ የተባሉት በህገወጥ መንገድ መሆኑን በመጥቀስ ውድቅ አድርጎታል። ፓርቲው ያቀረበው በጉባኤው የተመረጡ የማዕከላዊ ኮሚቴ አባላት ዝርዝር የቦርዱ ታዛቢዎች በወቅቱ የምርጫ ውጤት ሲገለጽ መዝግበው ካቀረቧቸው ዝርዝር ጋር ልዩነት ያለው በመሆኑ ፓርቲው ተጨማሪ ማብራሪያ እንዲያቀርብ መጠየቁን፣ በዚህ መሰረት በፓርቲው ጉባኤ የተመረጡ የፓርቲው ማዕከላዊ ኮሚቴ አባላት ስብጥር በመተዳደሪያ ደንቡ ከተመለከተው የተመጣጣኝ ውክልና መርህ ጋር የሚስማማ ሆኖ ባለመገኘቱ ማዕከላዊ ኮሚቴው ከጉባኤው ከፍተኛ ድምጽ በማግኘት የተመረጡ 10 አባላት በውድድሩ ተሳትፈው አነስተኛ ድምጽ ባላቸው ሌሎች አባላት እንዲተኩ መወሰኑን በመግለጽ ይህ የተፈጸመው በጠቅላላ ጉባኤ ላይ በተደረገ ስምምነት ስለመሆኑ ለማሳየት ፓርቲው አረጋግጦ ያቀረበው ቃለ ጉባኤ ይህ ጉዳይ ስምምነት የደረሰበት ነጥብ እንደሆነ ተመዝግቦ ቀርቧል። ይሁንና ሶስት አባላት የነበሩት የቦርዱ ታዛቢዎች ቡድን ባቀረቡት ሪፖርት ይህ ጉዳይ በጉባኤው ላይ ውይይት እንዳልቀረበ ለቦርዱ አረጋግጧል በማለት ገዢው ብልጽግና ፓርቲ አስተካክል ያላቸውን ጉዳዮች በተመለከተ በደብዳቤው ገልጸዋል። የገዢው ብልጽግና ፓርቲን ጉባኤ ከመጋቢት 2 እስከ 4 2014 በተደረገበት ወቅት በቦርዱ የተመደቡ ባለሙያዎች ሂደቱን ለመቅረጽ መከልከላቸውን፣ ፓርቲው ይህ ተቀባይነት የሌለው ተግባር እንዳይደገም ተገቢውን የእርምት እርምጃ እንዲወስድ ሲል በማሳሰቢያ ማለፉን በቦርዱ መሪ ወይዘሪት ብርቱካን ሚደቅሳ በተፈረመው ደብዳቤ ዛሬ ይፋ አድርጓል። አሜሪካን ጨምሮ ህወሓት ወረራ ሲፈጽም ተገቢውን ጫና አይፈጥሩም የሚባሉት ዓለም አቀፍ ተቋማት የሽብር ቡድኑን ያለ ቅድመ ሁኔታ አደራደራለሁ ማለትን ደግፈው በየበኩላቸው መግለጫ ሰጡ። የአፍሪካ ህብረት ተደራዳሪነትን ሲያጥላላ የቆየው ህወሓት በአፍሪካ ህብረት አማካኝነት ዓለም አቀፍ ታዛቢዎች በተገኙበት እደራደራለሁ፣ አስቸኳይ ተኩስ አቁም ለማድረግና በዚሁ መሰረት ለመደራደር ዝግጁ መሆኑን መግለጹን ተከትሎ አስቀድሞ የህወሓትን ወረራ ነጥለው ለማውገዝ ፍላጎት የላቸውም በሚል ሲወቀሱ የቆዩት ዓለም አቀፍ ተቋማት የአሜሪካ የወቅቱ አስተዳደርን ጨምሮ ድጋፋቸውን ገለጹ። ትላንት ህወሓት መስከረም 1 ቀን 2015 ዓ.ም ያወጣውን መግለጫ መሰረት በማድረግ ተኩስ ለማቆም እንደሚስማማና በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ለመሳተፍ ዝግጁ መሆኑን መግለጹን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና የሰሜን ኢትዮጵያውያንን ግጭት በሰላማዊ መንገድ ለመቋጨት ዝግጁ ነኝ ማለታቸው በአዎንታዊነት መመልከታቸውን በቃል አቀባያቸው በኩል ባወጡት መግለጫ ገልጸዋል። ዋና ጸሐፊው የጦርነቱ ተሳታፊዎችን አጋጣሚ ተጠቅመው ሳይዘገዩ በቅን ልቦና በአፍሪካ ህብረት ጥላ ስር ንግግር እንዲጀምሩ ጥሪ ያቀረቡ ሲሆን በአፍሪካ ህብረት ለሚመራው የሰላም ድርድር የተባበሩት መንግስታት ድርጅት ድጋፍ እንደሚሰጥም አረጋግጠዋል። ለኢትዮጵያውያን መልካም አዲስ ዓመት በማለት በዚሁ መግለጫቸው መልካም ምኞታቸውንም ገልጸዋል። የህወሓትን መግለጫ በበጎ መንገድ እንደሚቀበሉ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ በበኩላቸው ይፋ አድርገዋል። ሊቀመንበሩ የመልካም አጋጣሚ በኢትዮጵያ ሰላም ለማስፈን ልዩ እድል አለው ያሉ ሲሆን ሁለቱም ተዋጊ ወገኖች በአስቸኳይ ተኩስ ለማቆምና በቀጥታ ንግግር ለማድረግ እንዲጀምሩ ጨምረው አሳስበዋል። አሜሪካ በውጭ ጉዳይ በኩል ባወጣችው መግለጫ ከኢትዮጵያ ሕዝብ ጎን እንደምትቆምና የሕዝቡን ሰላምና የምጣኔ ሀብት እድገት የሚያረጋግጥ ዲፕሎማሲያዊ ጥረቶች እንደምትደግፍ የገለጸ ሲሆን፣ በዚሁ መግለጫ የኢትዮጵያ መንግስት በየትኛውም ስፍራ በየትኛውም ጊዜ ለሰላም ዝግጁ ነኝ ማለቱን በማስታወስ የትግራይ ኃይሎች ያላቸውን የሽብር ቡድኑን ግጭት አቁመን ልዩነቶችን በንግግር ለመፍታት ዝግጁ ነን ማለታቸው የሚበረታታ ነው ስትል ድጋፏን ገልጻለች። የአውሮፓ ህብረት ውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በተደጋጋሚ ለህወሓት ባሳዩት ድጋፍ እየተወቀሱ የነበረ ቢሆንም ትላንት የወጣውን የህወሓት መግለጫ የትግራይ ክልል መንግስት ግጭት በአስቸኳይ ቆሞ ለንግግር ዝግጁ መሆኑን የገለጸበት መልካም አጋጣሚ ሁሉም ወገኖች እንዲጠቀሙበት ጥሪ ያቀርባለሁ ብለዋል። መንግስት አስቀድሞ ጆሴፍ ቦሬልን ጨምሮ የተለያዩ ዓለም አቀፍ ተቋማት የህወሓትን ሶስተኛ ዙር ጥቃት ተከትሎ ህወሓትን በተናጠል ከማውገዝ ይልቅ ሁለቱም ወገኖች ተኩስ ያቁሙ የሚል አቋም መያዛቸውን በቅሬታ ሲገልጽ መቆየቱ ይታወሳል። ገዢው ብልጽግና ፓርቲ አስቀድሞ ያለምንም ቅድመ ሁኔታ ለመደራደር ፍላጎት እንዳለው ገልጾ የነበረ ሲሆን ተደራዳሪዎች ያላቸውንም ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ቡድን ማቋቋሙን ይፋ ያደረገ ሲሆን፣ በተቃራኒው ህወሓት ትላንት ባወጣው መግለጫ የሽብር ቡድኑ ቃል አቀባይ ጌታቸው ረዳና የቀድሞው ኤታማዦር ሹም ጄኔራል ጻድቃን ገብረትንሳኤን ጨምሮ በአደራዳሪነት መሰየሙንና ይወክሉኛል ማለቱ ይታወሳል። የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ አምባሳደር ሬድዋን ሁሴን በቅርቡ ዓለም አቀፍ ተቋማቱን ህወሓት የተጠቃ ሲመስላቸው መጮህ ይጀምራሉ፣ ህወሓት ሲያጠቃ ግን ዝምታ ይመርጣሉ በማለት በወቀሳ አስተያየት መስጠታቸው አይዘነጋም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። አሸባሪ ህወሓት ሲረግመው በቆየው አፍሪካ ህብረት አማካኝነት ለመደራደር መዘጋጀቱና ተደራዳሪ ይፋ ማድረጉ ከቡድኑ ባህሪ አኳያ እምነት ሊጣልበት እንደማይገባ ባለሙያዎች ስጋታቸውን ገልጸዋል። አሸባሪውና ወራሪው የህወሓት ኃይል በትላንትናው ዕለት መስከረም 1 ቀን 2015 ዓ.ም በውጭ ግንኙነት ክፍሉ በኩል ባወጣው መግለጫ ሲረግመው በቆየው አፍሪካ ህብረት አማካኝነት ያለምንም ቅድመ ሁኔታ ለመደራደር ማሳወቅ አይጠበቅብኝም ያለውን ወደ ጎን በማድረግ ተደራዳሪዎች ያላቸውን የሽብር ቡድኑን ቃል አቀባይ ጌታቸው ረዳና የቀድሞ ኤታማዦር ሹም ጻድቃን ገብረተንሳይን ጨምሮ ይፋ ማድረግ ተከትሎ ዓለም አቀፍ ባለሙያዎች በድርድሩ እንዲሳተፉ ያቀረበው ጥያቄ ላይ አስተያየት እንዲሰጡ የተጠየቁ አንድ የፖለቲካና የደህንነት ጉዳዮች ተንታኝ በትግራይ ክልል መሪዎች በኩል የታየው የመደራደር ፍላጎት እውነተኛ ከሆነ ከኢትዮጵያ አልፎ አፍሪካ ቀንድ ላይ ያለው ውስብስብ ችግር ጋብ እንዲልና ሰላም፣ አንድነት በቀጠናው እንዲጠናከር የሚረዳ ነው ሲሉ፣ ነገር ግን የሚታመኑ አለመሆናቸውን ጥርጣሬያቸውን አስቀምጠዋል። በሁለቱም ወገኖች ለድርድር የሚነሱ ጥያቄዎች ለድርድር ምቹ እድል የሚፈጥሩ ባለመሆናቸው ፍላጎት ብቻቸውን ዘላቂ ሰላም ያመጣል የሚል እምነት እንዳይጣል እንደሚያደርግ የገለጹት ስማቸው እንዳይጠቀስ የፈለጉት ባለሙያ ተደራዳሪዎች መመደቡን የገለጸው ህወሓት በአፍሪካ ህብረት የሚደረገውን የሰላም ድርድር የማሳለጥ ሂደት ለመቀበል 7 የሚሆኑ ቅድመ ሁኔታዎችን ከዚህ በፊት አስቀምጦ የነበረ ሲሆን ለዚሁ ተግባር ህብረቱ የሰየማቸው ሰው ላይም የታማኒነት ጥያቄ ሲያነሳ በመቆየት የቀድሞው የናይጄሪያ ፕሬዝዳንት የአፍሪካ ህብረት ልዩ መልእክተኛ አደራዳሪው ኦሉሴጉን ኦባሳንጆን ሲያጣጥል መቆየት የሚታወስ ሲሆን የፖለቲካና የደህንነት ጉዳዮች ተንታኙ የህወሓት መሪዎች መግለጫ ላይ እምነት ለመጣል ከባህሪያቸው አንጻር አስቸጋሪ ነው ብለዋል። ወደ ሰላም በር መምጣቱ በአንድ በኩል ስቃይ ውስጥ ላለው ማህበረሰብ፣ ለሚቸገሩ ሴቶችና ህጻናት ጥሩ እፎይታ የሚሆን ቢሆንም ነገር ግን ይሄ ራሱ ወደ ሰላም ሂደት ያስገባል የሚለው ላይ ጥርጣሬ እንዳላቸው ገልጸዋል።
ከዚህ ቀደም ሲያስቀምጥ በነበሩት ጭብጥ መሰረት በአፍሪካ ህብረት ጥላ ስር ላይ ሆነን እንወያያለን ሲሉ አናምንም ሲሉ የነበሩት የአፍሪካ ህብረት ተቋሙን አይመስለኝም። በአፍሪካ ህብረት ጥላ ስር ውስጥ ሆኖ ሊያደራድሩ የሚችሉ ሰዎች፣ ግለሰቦች ላይ የተመሰረተ ነበረ። ጥርጣሬ ያለኝ mutual trust ላይኖረን ይችላል የሚል ሲያነሳ የነበረው። የሆነ ሆኖ ግን አሁን ወደ ሰላም በር መቅረቡ በአንድ በኩል ስቃይ ውስጥ ላለው ማህበረሰብ፣ ለሚቸገረው ሴቶችና ህጻናት ጥሩ እፎይታ ይሆናል የሚል አለኝ። ነገር ግን ይሄ ራሱን ችሎ ወደ ሰላም process ያደርሳል ወይ የሚለው ላይ ግን በግሌ ከትግራይ መንግስት ባህሪ አኳያ፣ አሁን ካለው ነባራዊ ጂኦፖለቲክስ አኳያ ግን ጥርጣሬ አለኝ።
የሚነሱ ጥያቄዎች ለድርድር ምቹ እድል የሚፈጥሩ አይመስሉም ያሉት ባለሙያው ጠቅላላ ጦርነቱ ከቆመ ጀምሮ ተስፋዎች ይቀጥላሉ፣ እንደ ሀገር የተጀመሩ ለውጦች እንዲቀጥሉ ይረዳል የሚሉ ሀሳቦች ቢኖሩም በህወሓት ላይ እምነት መጣል እንደማይቻልም አስተያየታቸውን ሰጥተዋል። መንግስት ለሶስተኛ ጊዜ ህወሓት የከፈተውን ወረራ ተከትሎ የትላንቱን መግለጫ እስከ ማውጣት ድረስ የተለያዩ አስተያየቶችን ሲሰጥ የቆየ ቢሆንም የትላንቱን የህወሓትን ያለምንም ቅድመ ሁኔታ አደራደራለሁ፣ በአፍሪካ ህብረት አደራዳሪነት የሚደረገውና ዓለም አቀፍ ታዛቢዎች የሚገኙበትን ድርድር እቀበላለሁ ማለቱን ተከትሎ በኮሚኒኬሽን አገልግሎቱ በኩል ይህ ዜና እስከተጠናቀረበት ድረስ ያወጣው መግለጫ የለም።
በወለጋ በሚኖሩ የአማራ ብሔር ተወላጆች ላይ ፋኖ ናቸው በሚል በኦነግ ሸኔና በኦሮሞ ብልጽግና አማካኝነት ግድያ ለመፈጸም በሰነድ የተዘጋጀ እቅድ መውጣቱ ይፋ ሆኗል። በጠቅላይ ሚኒስትር አብይ አህመድ የሚመራው ገዢው ብልጽግና ፓርቲ በበላይነት የሚያስተዳድረው የኦሮሚያ ክልል ውስጥ በአሁኑ ወቅት በወለጋ የተለያዩ አካባቢዎች የኦነግ ሸኔ እንቅስቃሴን ተከትሎ እየተፈጸመ ያለውን በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ወደ ጎን በማድረግ ተጨማሪ ግድያና ጭፍጨፋ በኦነግ ሸኔ ስምና በገዢው ኦሮሞ ብልጽግና ፓርቲ አማካኝነት ለመፈጸም የአማራ ብሔር ተወላጆች በስምና በአድራሻ በመለየት የአካባቢው ተወላጆች ላይ ያነጣጠረ ጥቃት ለመፈጸም ፋኖ ናቸው በሚል ስያሜ በመስጠት እቅድ መውጣቱን የሚያሳይ የውስጥ መረጃ ሰነድ ይፋ ሆነ። ከአማራ ህዝባዊ ኃይል ፋኖ አመራሮች አንዱ ይፋ እንዳደረገው በወለጋ በኪረሙ ወረዳ አስተዳዳሪ አማካኝነት የተመረጡ አማራዎችን ፋኖ ናቸው በማለት የማጥፋት የታሰበ እቅድ የወጣ ሲሆን የ183 አማራ ብሔር ተወላጆች በኪረሙ ወረዳ ትውልዳቸውን ያደረጉና ያደጉ በአሁኑ ሰዓት በተለያዩ የኢትዮጵያ ክፍሎች የሚኖሩትን አድኖ ለመያዝና ለመግደል እስከ ማሰብ መድረሳቸውን ይፋ አድርጓል። አዲሱን የግድያ እቅድ ለመፈጸም ወለጋ ውስጥ ያሉትን በብልጽግና የሚመራው የጃል ፈቃዴ ጦር እንደሚጨርስና ከወለጋ ውጭ ያሉትን ደግሞ በነ ሽመልስ አብዲሳ የሚመራው የኦሮሞ ብልጽግና ከጀዋር መሐመድ ገዳይ ቡድን ጋር በመናበብ በሚኖሩበት ለመረሸን እየተዘጋጁ የኦሮሞ ልጆች የሚያንቀሳቅሷቸው ማህበራዊ ሚዲያዎች ላይ እያዘዋወሩ ይገኛል በማለት ሰነዱን አስደግፎ ይፋ አድርጓል። በስም ዝርዝር ተለይተው ሞት የታወጀባቸው 183 የአማራ ብሔር ተወላጆች በያሉበት ራሳቸውን ከጥቃት እንዲከላከሉ በተቻላችሁ መጠን ስማቸውን ወደ አማርኛ እየቀየራችሁ ለሌሎች በማድረስ ተባበሩ በማለት መረጃውን ይፋ አድርጓል። የኦሮሚያ ክልል ወጣ የተባለውን መረጃ አስታኮ በይፋ የሰጠው ምላሽ የለም። ፋኖን በአሸባሪነት በመፈረጅ የአማራ ብሔር ተወላጅ የሆኑትን የአካባቢው ተወላጆችን በስም ዝርዝር ለይቶ በማውጣት ብሔር ተኮር ጥቃት እንዲፈጸምባቸው በተለያዩ አክራሪ የኦሮሞ ብሔርተኞች ማህበራዊ ገጽና የተለያዩ አክራሪ የኦሮሞ ብሔርተኞች የማህበራዊና የቡድን ገጾች በማዘዋወር ላይ ይገኛሉ። መንግስት በይፋ በዜጎች ላይ እንዲህ አይነቱን ጥቃት ለመፈጸም የሚቀሰቅሱ ወገኖችን ከጉዳይ ሳይቆጥር በተቃራኒው በህግ ማስከበር ስም ጋዜጠኞችን፣ ፋኖ አባላትና የፖለቲካ ፓርቲ አመራሮችና አባላትን ዛሬም እያሳደደ ይገኛል የሚሉ ወቀሳዎች ተጠናክረው ቀጥለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የማወያየት እንጂ የማደራደር ስልጣን የለኝም ያለው አገራዊ ምክክር ኮሚሽን ለዘላቂ ሰላምና የስኬት ጉዞ መቃናት ሁሉም የድርሻውን እንዲወጣ ሲል ጥሪ አቀረበ። በአዲሱ ዓመት ለኢትዮጵያ ዘላቂ ሰላምና የስኬት ጉዞ መቃናት ሁሉም በጋራ እንዲቆም ሀገራዊ ምክክር ኮሚሽኑ ጥሪ አቅርቧል። በተለያዩ አጀንዳዎች ላይ ማወያየት እንጂ የማደራደር ስልጣን የለኝም ያለው የአገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ የተጠናቀቀውን ዓመትና አዲሱን 2015 ዓ.ም በማስመልከት ዛሬ የተለያዩ አስተያየቶችን ሰጥተዋል። ከመንግስት ዜና አገልግሎት ጋር ባደረጉት ቆይታ እንዳሉት የሰሜን ኢትዮጵያ ጦርነት፣ በተወሰኑ አካባቢዎች ላይ ያሉ ግጭቶች፣ የዜጎች መፈናቀልና ሞት እንዲሁም ዓለም አቀፍ ጫናዎች በ2014 ዓ.ም በእጅጉ ፈታኝ ነበረ ያሉት ኮሚሽነሩ በአንጻሩ የህዳሴ ግድብ ሶስተኛ ዙር ሙሌት መጠናቀቅ፣ ሁለተኛው ተርባይን ማመንጨቱ እንዲሁም በመስኖ ልማት የስንዴ ምርት የተመዘገበው የላቀ ውጤት ተስፋ ሰጪ ነው ሲሉ ገልጸዋል። 2015 ለኢትዮጵያውያን ሰላም የሰፈነበትና የበለጠ የልማት ውጤት የምናይበት ዓመት እንዲሆን ሁላችንም የሚጠበቅብንን ማድረግ አለብን ብለዋል። በጦርነቱ የተጎዱ ወገኖችን ክሰን ይቅርታ በመጠያየቅና መልሰን በማቋቋም የኢትዮጵያን ጅምር የሰላምና የልማት ተስፋዎች እውን ማድረግ አለብን ሲሉ ተናግረዋል። ኢትዮጵያን ለሀገራዊ ምክክሩ ቀና ትብብርና ተሳትፎ በማድረግ ችግሮችን በጠረጴዛ ዙሪያ ተቀራርበን እንምከር በማለት ጥሪ ያቀረቡ ሲሆን የኢትዮጵያ ሁለንተናዊ ልማት እቅዶች እንዲሳኩ ፖለቲከኞች፣ ልሂቃን እንዲሁም አጠቃላይ ማህበረሰቡ ቀናዊ ትብብርና ተሳትፎ እንዲያደርግ ጠይቀዋል። በተለይ ወጣቶች ከስሜታዊነት ይልቅ በንግግርና ምክክር በማመን ለሀገር ሰላምና ልማት ዋነኛ ባለቤትና አጋዥ እንዲሆኑ ሲሉ ጥሪ ማድረጋቸውም ተገልጸዋል። ሀገራዊ ምክክር ኮሚሽኑ ከመቋቋሙ ጀምሮ የነበሩ ቅሬታዎች ዛሬም ድረስ ያልተቀረፉ ሲሆን ኮሚሽኑ ከተቋቋመ በኋላ ኮሚሽነሩ ሰጥተውት በነበረው አስተያየት የእኛ ሚና ማወያየት እንጂ የአደራዳሪነት ሚና አይደለም ሲሉ መግለጻቸው፣ አዲስ አበባና የኦሮሚያ ወሰን በተመለከተ በቅርቡ ተደረገ የተባለውን ስምምነት ተከትሎ በሀገራዊ ምክክር ኮሚሽኑ ይታያሉ ከተባሉ አጀንዳዎች አንዱ የወሰን ጉዳይ ሲሆን ገዢው ብልጽግና ፓርቲ አስቀድሞ የሀገራዊ ምክክር ኮሚሽኑ አጀንዳዎችን በጉልበት በራሱ መንገድ ለመፍታት እየሞከረ ነው፣ ሀገራዊ ምክክር ኮሚሽኑን ዓላማ የሚቃረን ነው የሚል አስተያየት ሲሰጥ መቆየቱ ይታወሳል። አሸባሪ ህወሓት መግለጫ ማውጣቱን ተከትሎ በመንግስት በኩል የድርድር ቅድመ ሁኔታዎች ሊኖሩ ይገባል የሚሉ ሀሳቦች ዛሬም ጎልተው መደመጥ ተጀምረዋል። የትግራይ ብልጽግና ፓርቲ ደጋፊዎች የተወሰኑ ቅድመ ሁኔታዎችን መንግስት ሊከተል ይገባል ማለታቸው ተገልጿል። የትግራይ ክልል ለሀገራችን ጠላቶች የመግቢያ በር መሆኑን ሊያበቃ ይገባል። ለሰላም እየተባለ የመከላከያ ኃይላችንን ከትግራይ ሙሉ በሙሉ በማስወጣታችን የአየር ክልላችንን ለመጠበቅ አልቻልንም። በተደጋጋሚ የአየር ክልላችን መጣሱን መረጃዎች ያሳያሉ። ሌሎች ሀገሮችን የአየር ክልል ትጠብቅ የነበረች ሀገር ዛሬ በአሸባሪ ህወሓት ምክንያት የራሷን የአየር ክልል ለመጠበቅ መቸገሯ አሳዛኝ ነው በማለት የአየር ክልልን መጠበቅ ደግሞ ለፌዴራል መንግስት የተሰጠ ኃላፊነት ነው። በሰሜን በኩል የአየር ክልላችንን ለመጠበቅ እንዲቻል የመከላከያ ኃይላችን በትግራይ ክልል ወታደራዊ ቤዙን እንደ ቀድሞ አጠናክሮ መቀጠል አለበት። የፌዴራል መንግስት ይህንን ለድርድር ማቅረብ የለበትም ብለን እናምናለን በማለት ያለምንም ቅድመ ሁኔታ አደራደራለሁ ያለው መንግስት የህወሓትን ያለምንም ቅድመ ሁኔታ አደራደራለሁ ማለት ተከትሎ የአየር ክልል መጠበቅ የሚያስችል ስራ እንዲሰራ የትግራይ ብልጽግና ፓርቲ ደጋፊ ማህበራዊ ገጽ አስታውቋል። በሌሎች ክልሎች እንደምናየው የአውሮፕላን ማረፊያዎች፣ ዲፖዎች፣ ታላላቅ ተቋማት፣ ግድቦች መጠበቅ ያለባቸው በፌዴራል ፖሊስ ነው። ስለሆነም እነዚህ ተቋማት ፌዴራል ፖሊስ መጠበቅ እንዳለበት መንግስት ለድርድር ማቅረብ የለበትም። በአንድ ሀገር ሁለት የመከላከያ ሰራዊት እንዲኖር የሚፈቅድ ህግ በዓለም ላይ የለም። የኢትዮጵያ ህገ መንግስትም አይፈቅድም። ህወሓት አንድ የፖለቲካ ኃይል እንጂ የታጠቀ አሸባሪ እንዲሆን ህግም ሞራልም አይፈቅድለትም። አሸባሪ ህወሓት እብሪት በተሰማው ቁጥር ከፍተኛ ጦር እያሰለጠነና እያስታጠቀ ወረራ የሚፈጽምበት ሁኔታ ጨርሶ ማብቃት አለበት በማለት በመንግስት በኩል ሊወሰዱ የሚገቡ እርምጃዎችን አመላክቷል። ክልሉ ወታደራዊ ትጥቁን ፈቶ ለፌዴራል መንግስት በማስረከብ በህግ የተፈቀደለትን የጸጥታ ኃይል ብቻ ሊኖረው እንደሚገባ መንግስት ከድርድሩ በፊት ይፋ ማድረግ እንዳለበትም ጠቅሷል። ህወሓት ራሱን እንደ አንድ ሀገር መንግስት ማየቱን እንዲያቆም ሊነገረው ይገባል ብለን እናምናለን ያለው ይኸው መረጃ ከሰሞኑ የትግራይ መንግስትና የውጭ ጉዳይ ቢሮ የሚሉት በየመግለጫ የሚያወጧቸው ነገሮች ከህገ መንግስት ጋር የሚጋጩ በመሆናቸው ተቀባይነት የላቸውም በማለት ትግራይ ክልል እንጂ ራሷን የቻለች መንግስት እንዳልሆነች በህወሓት መግለጫዎች ውስጥ የትግራይ መንግስት እየተባለ የሚገለጸው ህገወጥ መሆኑንም ጠቅሰዋል። የኢትዮጵያ መንግስት አሸባሪ ህወሓት ትጥቁን ፈቶ ጦሩን በትኖ እንደ ማንኛውም የፖለቲካ ኃይል በሰላማዊ መንገድ ችግሩን ለመፍታት ከፈለገ ብቻ ነው መደራደር ያለበት በማለት አስተያየታቸውን አስፍረዋል። አሸባሪ ህወሓት ትጥቁን እንደያዘ ድርድር የሚለው ተጨማሪ ጊዜ ለማግኘትና ሰሞኑን በተለያዩ አቅጣጫዎች የከፈተውን ጥቃት ተከትሎ የተወሰደበት የመከላከል እርምጃ ከአቅሙ በላይ ስለሆነ ትንፋሽ ለመውሰድ ጊዜ ለመግዛት ነው የሚሉ አስተያየቶች ትላንት ያለምንም ቅድመ ሁኔታ አደራደራለሁ ማለቱን ተከትሎ እየተንሸራሸረ ይገኛል። መንግስት በህወሓት ጉዳይ ይህ ዜና እስከተጠናቀረበት ድረስ መግለጫ አላወጣም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ ቀን በላስ ቬጋስ በመጪው ሐሙስ September 15 ቀን በአደባባይ ይከበራል። በኮሮና ቫይረስ ምክንያት ተቋርጦ የነበረው የኢትዮጵያ community የሚያዘጋጀው ዓመታዊ የኢትዮጵያ ቀን በመጪው ሐሙስ September 15 ቀን 2022 በከተማው ጆንስና ፍላሚንጎ በሚገኘው የህዝብ መናፈሻ ከዚህ ቀደም እንደሚደረገው በደማቅ ሁኔታ የኢትዮጵያ ቀን እንደሚከበር የኢትዮጵያ community አስታውቋል። በላስ ቬጋስ ነዋሪዎች የሆኑ ኢትዮጵያና ትውልደ ኢትዮጵያውያንን በማስተባበር የኢትዮጵያን ቀን በታላቅ ድምቀት ለማክበር ዝግጅት ማድረጉን የገለጸው የኢትዮጵያ community በበዓሉ ላይ ሁሉም ወገኖች እንዲገኙ የሙዚቃ ባለሙያና የ community ው የህዝብ ግንኙነት ኃላፊ አቶ ተሻገር ይልማ ጥሪ አቅርበዋል።
በላስ ቬጋስ የምትገኙ ኢትዮጵያውያኖች በሙሉ September 15 ቀን ጆንስ እና ፍላሚንጎ በሚገኘው ፓርክ ላይ የኢትዮጵያን ቀን እናከብራለንና ሁላችሁም ተገኝታችሁ የበዓሉ ድምቀት ተካፋይ እንድትሆኑ በኢትዮጵያ community ስም ሁሉንም ህብረተሰብ እንጋብዛለን። እናመሰግናለን።
የኢትዮጵያ ቀን እንደወትሮ ሁሉ በቬጋስ ለምንገኝ ኢትዮጵያና ትውልደ ኢትዮጵያን ለተወለዱ ህጻናት ባህላችንን ማስተማር፣ በከተማችን ለሚኖሩ የተለያዩ የህብረተሰብ ክፍሎች የሀገራችን የኢትዮጵያ ውብ ባህልና ታላላቅ ታሪኮችን የምናስተዋውቅበት መድረክ በመሆኑ በከተማው አስተዳደር በኔቫዳ ግዛትም እውቅና ያገኘ ዝግጅት በመሆኑ በዚህ በዓል ላይ ከኮሮና ቫይረስ በኋላ ለመጀመሪያ ጊዜ በአደባባይ ለስምንተኛ ጊዜ የሚከበር በመሆኑ በድምቀት በጋራ እንድናከብር ሲል community ው ጥሪ አቅርበዋል። በጀርመን ሀገር ትውልደ ኢትዮጵያዊ የኦሮመኛ ሙዚቃ አቀንቃኝ በባለቤቱ ላይ የፈጸመው የግድያ ወንጀል መነጋገሪያ ሆኗል። በጀርመን ሀገር የሚኖረው ትውልደ ኢትዮጵያዊ የኦሮመኛ ሙዚቃ አቀንቃኝ አርቲስት ታጁ ሹሩቤ ባለቤቱን ሂላዋ ኩዊንን ጀርመን ሀገር ውስጥ እንደገደላትና እጁን ለፖሊስ እንደሰጠ የጀርመን መገናኛ ብዙኃን ዘገባውን ይዘው መውጣታቸው ተከትሎ ጉዳዩ መነጋገሪያ ሆኗል። የጀርመን ፖሊስ እንደዘገበው የ35 ዓመቱ ኢትዮጵያ የሆነው ግለሰብ ሚስቱን ትላንትና በጀርመን አቆጣጠር ከቀኑ 4 ሰዓት በኢትዮጵያን የዘመን መለወጫ ቀን ራሱ ፖሊስ ጣቢያ ሄዶ ሚስቴን ገድያለሁ ብሎ እጁን መስጠቱን ይፋ አድርጓል። ፖሊስ ወደ ቤታቸው ሲሄድ የሟች አስከሬንን ማግኘቱን የጠቀሱት እነዚሁ ዘገባዎች ከግድያ ጀርባ ያለው ጉዳይ እየተጣራ መሆኑንም ጨምረው ገልጸዋል። ፖሊስን መሰረት አድርገው የወጡ የሀገሪቱ የዜና ዘገባዎች እንደሚያመለክቱት ሁለቱ ባልና ሚስት ከትላንትና በፊት በለቀቁት ቪዲዮ ባል ለሚስቱ በጊታር ሙዚቃ እየተጫወተላት በቲክቶክ መታየታቸውም ተጠቅሷል። የኦሮምኛ ሙዚቃ አቀንቃኝ የሆነው አርቲስት ታጁ ሹሩቤ ባለቤት ወደ ጀርመን ሀገር ከተጓዘች ዓመት እንዳልሞላትና ወንድ ልጇን ድሬዳዋ ጥላ መሄዷም የድምፃዊ ልጅ ከአባቱ ጋር በጀርመን እንደሚኖርም ተገልጿል። በሁለቱ ዘንድ ወራት ያስቆጠረ አለመግባባቶች እንደነበር የቅርብ ወዳጆቻቸው መናገራቸውን የሚጠቅሱ ዘገባዎችን መውጣት ጀምረዋል። የዜና ዘገባውን መሰረት አድርገው አንዳንዶች በባልና ሚስት መካከል የሚፈጠሩ አለመግባባቶች ወደ ችግር ከመሄዳቸው በፊት ሰላማዊ መፍትሄ ሊያገኙ ይገባል፣ ጾታዊ ጥቃቶችና እንዲህ ያሉ ችግሮች አልፎ አልፎ በማህበረሰባችን በሀገር ውስጥና በውጭ እየተከሰቱ ጉዳዩ ተገቢ ትኩረት ባለማግኘቱ ዛሬም አልተፈታም የሚሉ በደረሰው አደጋ ሀዘናቸውና አስተያየታቸውንም ሰጥተዋል። ይህ ብሬ ወቅታዊ መረጃ ምንጭ ነው። የአዲስ አበባ አስተዳደር ከፍለው የኩላሊት እጥበት አገልግሎት ማግኘት ለማይችሉ 20 ሚሊዮን ብር መመደቡን አስታወቀ። በስዊዘርላንድ የሚኖሩ በጎ አድራጊ በአገር ውስጥ ለሚገኝ የአእምሮ ህሙማን መርጃ ማህበር ልገሳ አደረጉ። የአዲስ አበባ ከተማ አስተዳደር የኩላሊት እጥበት ሕክምና በክፍያ ማከናወን ለማይችሉ ዜጎች ወጪ መሸፈኛ እንዲሆን 20 ሚሊዮን ብር መመደቡን አስታውቋል። የከተማ አስተዳደሩ በዳግማዊ ምኒልክ ሆስፒታል በመንግስትና የግል ሴክተር አጋርነት የኩላሊት እጥበት ማዕከል ማቋቋሙን የሚታወቅ ሲሆን አስተዳደሩ ከፍለው መታከም ለማይችል የኩላሊት እጥበት ማዕከል ህንፃውን ከማመቻቸት ጀምሮ ሰራተኞችን በመቅጠር እንዲሁም የአብ ሜዲካል ማዕከል ደግሞ የኩላሊት እጥበት ማሽኖቹን በማቅረብ ሌሎች ሙያዊ እገዛ በማድረግ በጋራ ወደ ተግባር የተገባ ሲሆን ይህንኑ መሰረት አድርጎ ክፍያ ፈጽመው አገልግሎት ማግኘት ለማይችሉ 20 ሚሊዮን ብር መመደቡን አስታውቋል። የከተማ አስተዳደሩ በ2015 ዓ.ም በጀት ዓመት ከፍለው የኩላሊት እጥበት አገልግሎት ማግኘት ለማይችሉ ዜጎች 20 ሚሊዮን ብር በመመደብ የኩላሊት እጥበት እንዲያከናውኑ ወጪያቸውን መሸፈኑን በሆስፒታሉ በተካሄደው የአይን ሕክምና ማዕከል የምርቃት ስነ ስርዓት ላይ ይፋ ማድረጉ ተገልጿል። በተያያዘ ዜና በዳግማዊ ምኒልክ ስፔሻላይዝድ ሆስፒታል ውስጥ በ461 ሚሊዮን ብር ወጪ የተገነባው ዘመናዊ የአይን ሕክምና ማዕከልም ለአገልግሎት ክፍት መሆኑ ተገልጿል። የማዕከሉ ለአገልግሎት ክፍት መሆን አስመልክቶ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ባስተላለፉት መልእክት የከተማ አስተዳደሩ በሀገራችን ሰፊ ችግሮች የነበሩበትን የአይን ሕክምና አገልግሎት ለማሻሻልና ለማሳደግ በከፍተኛ ቁርጠኝነት ሲሰራ ቆይቷል ብለዋል። ሁሉንም አይነት የአይን ሕክምና አገልግሎቶች በአንድ ህንፃ ውስጥ የሚሰጠው ማዕከሉ በ8 የተመላላሽ ክፍሎች ውስጥ ሕክምና ሲሰጥ መቆየቱን ወደ 33 ክፍሎች ከፍ በማድረግ አቅሙን በ4 እጥፍ ማሳደግ መቻሉን ገልጸዋል። ከዚህ ቀደም ምቹ ባልሆነ ሁኔታ በሁለት አዳራሽ 40 የመኝታ ክፍሎች ብቻ እንደነበር አስታውሰው አሁን ደረጃውን የጠበቀ 100 አልጋዎችን የያዘ አገልግሎት እንደሚሰጥና የአይን ቀዶ ሕክምና ክፍሎችም ከ4 ወደ 8 ክፍሎች በማሳደግ ቀዶ ሕክምና የመስጠት አቅምን በእጥፍ ማሳደጋቸው ተገልጿል። ይህ በእንዲህ እንዳለ በስዊዘርላንድ የሚኖሩ አንድ ግለሰብ ከተለያዩ ተቋማትና ግለሰቦች ያሰባሰቡትን ከ2 ሚሊዮን ብር በላይ የሚገመት የአይነት ድጋፍ ለሰሊሆም የአእምሮ ህሙማን መርጃ ማዕከል ማበርከታቸው ተገልጿል። የስዊዘርላንድ አየር መንገድ ሰራተኛ የሆኑት ኤሚ በቀለ ከተለያዩ ግለሰቦች፣ ድርጅቶች ያሰባሰቧቸውን አልባሳቶች ጨምሮ ሌሎች ቁሳቁሳቸውን በዛሬው ዕለት አበርክተዋል። እንዲህ አይነት ድጋፎች የሁሉም ሰው ሰብአዊነት መገለጫዎች መሆናቸውን ገልጸው በድጋፉ ትብብር ላደረጉ ሁሉ ምስጋናቸውን አቅርበዋል። በቀጣይም ለማዕከሉ የሚደረጉ ድጋፎችን በማስተባበር የድርሻቸውን አስተዋጽኦ ለማድረግ መዘጋጀታቸውን ተናግረዋል። የሰሊሆም የአእምሮ ህሙማን መርጃ ማዕከል መስራች ሚኪያስ ለገሰ በበኩላቸው ሁሉም ዜጋ ማዕከሉን ከመጎብኘት ጀምሮ የቻለውን ሁሉ ድጋፍ እንዲያደርግ ጠይቀው በስዊዘርላንድ ድጋፍ በማሰባሰብ ለማህበሩ ላበረከቱ ግለሰብ ምስጋናቸውን አቅርበዋል። ሰሊሆም የአእምሮ መርጃ ማዕከል በ2008 ዓ.ም የተመሰረተ ሰብአዊ ተቋም ሲሆን ከ200 በላይ የአእምሮ ህሙማን አሁን ላይ እየረዳ እንደሚገኝ ተገልጿል። ሩሲያ ዓላማዬን እስከማሳካ የሚቆም ወታደራዊ ዘመቻ የለም ብላለች። ዶላርን ከገበያ ለማስወጣት የጀመረችውን ዘመቻ አጠናክሬ እቀጥላለሁም ብላለች። የዩክሬን ጦር በመልሶ ማጥቃት እርምጃ ለሩሲያ ኃይሎች ወሳኝ አቅርቦት ማዕከል የሆነችውን ኩፒያንስክ መቆጣጠሩና ወታደራዊ ድል እያደረገ መሆኑን እየገለጸ ባለበት በዚህ ወቅት በዩክሬን ጦር መልሶ ማጥቃት ከቁልፍ ወታደራዊ ይዞታዎች ያፈገፈገችው ሩሲያ ዓላማዬን እስከማሳካ የሚቆም ወታደራዊ ዘመቻ የለም ስትል ገልጻለች። ባለፈው ሳምንት የዩክሬን ኃይሎች በወሰዱት የመልሶ ማጥቃት እርምጃ የሩሲያ ኃይሎች ቁልፍ ወታደራዊ ይዞታዎችን ለመልቀቅ መገደዳቸውን ተከትሎ ሩሲያ በዩክሬን የጀመረችው ዘመቻ ታቆም ይሆን በሚል የሚነሳውን ጥያቄ ምላሽ በተሰጠበት ወቅት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩት ልዩ ወታደራዊ ዘመቻው መጀመሪያ ላይ የተቀመጡት ዓላማዎች እስኪሳኩ ድረስ ይቀጥላል ብለዋል። አሁን ላይ የሩሲያ አየር ሮኬቶችና መድፍ ኃይሎች የኩኒያስ እና አዚዩም የከተማ ማዕከሎችን ጨምሮ በዩክሬን የጦር ኃይሎች ይዞታዎች ላይ መጠነ ሰፊ ጥቃት በመሰንዘር ላይ መሆናቸውን ገልጸዋል። ቃል አቀባዩ ከዩክሬን ጋር ሊኖሩ ስለሚችሉ የሰላም ንግግሮች ተጠይቀው በሞስኮና በኪቭ መካከል የሚደረጉ የድርድር ተስፋዎች የሉም የሚል ምላሽ መስጠታቸውን ኤኤፍፒ ዘግበዋል። ባለፈው ሳምንት የዩክሬን ኃይሎች የወሰዱት እርምጃን ተከትሎ የሩሲያ ጦር በዩክሬን ካርኪቭ ግዛት ውስጥ ከሚገኙት ሁለት አካባቢዎች ባላክሊያና ኢዚየም ለማፈግፈግ መገደዳቸውን የጠቀሰው ሮይተርስ በዚህም የዩክሬን ባለስልጣናት ወታደሮቻቸው ለሩሲያ ኃይሎች ወሳኝ አቅርቦት ማዕከል የሆነችውን ኩፒያንስክ መቆጣጠራቸውን መግለጻቸው ይታወሳል። የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ ቅዳሜ በሰጡት መግለጫ ወታደሮቻቸው በወሰዱት የመልሶ ማጥቃት እርምጃ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነጻ ማውጣታቸውን መግለጻቸው ይታወሳል። ይህ በእንዲህ እንዳለ ሩሲያ በዶላርን ከገበያ የማስወጣት እንቅስቃሴዋን አጠናክራ እንደምትቀጥል ፕሬዚዳንት ፑቲን አስታውቀዋል። ሩሲያ ከጦርነቱ መጀመር በኋላ ከበርካታ ሀገራት ጋር በሩብል ለመገበያየት ስምምነት ያደረገች ሲሆን ዶላርን ከገበያ የማስወጣት እንቅስቃሴ የማይቀር ነው ሲሉ ፑቲን መናገራቸው ተዘግበዋል። ፕሬዚዳንት ፑቲን በኢኮኖሚ ጉዳዮች ላይ ትኩረት አድርገው ንግግር ባሰሙበት ወቅት ሩሲያ ከምዕራባውያን የተሰነዘሩባትን ማዕቀቦች መቋቋም መቻሏን መግለጻቸው የሩሲያው አርቲ ጣቢያ ዘግበዋል። ሩሲያ ማዕቀቦችን የተቋቋመችው የተለያዩ የመከላከያ መንገዶችን በመጠቀም ነው ያለች ሲሆን በቀጣይ ኢኮኖሚ አቅጣጫዎች ላይ የተናገሩት ፑቲን ዶላርን ከመገበያያ የማስወጣት እንቅስቃሴ የማይቀር ነው ሲሉ ተናግረዋል። ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ ከጀመረች በኋላ አሜሪካን ጨምሮ ምዕራባውያን በሺህ የሚቆጠሩ ማዕቀቦችን የጣሉባት ሲሆን ሩሲያ ጦርነቱ ከተጀመረ በኋላ ከበርካታ ሀገራት ጋር በሩብል ለመገበያየት ስምምነት መድረሷ ይታወሳል። ሩሲያ ምዕራባውያንን ለሚገዙት ጋዝ በሩሲያ ገንዘብ ሩብል እንዲከፍሉ በማድረግና ከዚህም አለፍ ሲል የጋዝ ማስተላለፊያ መስመሮችን በመዝጋት በምዕራባውያን ሀገራት የአጸፋ እርምጃ የወሰደች ሲሆን በቅርቡ ለጥገና በሚል የዘጋችው ጋዝ ከሩሲያ ወደ ጀርመን የሚወስደው ኖርድ ስትሪም 1 የተሰኘውን የጋዝ ማስተላለፊያ መስመር እንደማትከፍት መግለጿ አይዘነጋም። ዩክሬን በቅርቡ በሩሲያ ኃይሎች ላይ ድል በመቀዳጀት የተወሰኑ ቦታዎችን ማስለቀቋ እየገለጸች ሲሆን ሩሲያ ቦታ የለቀቀችው ጦሯን በደንብ ለማደራጀት ነው የሚል አስተያየትም እየወጣ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።